የትግራይ ክልል አመራሮችን ለመግደል ወደ ትግራይ የተላኩት የሻዕቢያ ሰራዊቶች ተደምስሷል ሲሉ አቶ ጌታቸው ረዳ ተናግሯል። ሁለተኛውን ዙር የህዳሴ ግድብ ሙሌትም በተያዘው ጊዜ እንደሚከናወንም የኢትዮጵያ መንግስት አስታውቋል። በኢትዮጵያ አንድ ግለሰብ ብቻውን ኩባንያ እንዲያቋቁምም ተፈቅዷል። እንዲሁም አዲስ የንግድ ህግም ወጥቷል። ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የዛሬ የቀን ዜናዎቻችን ነው ጀምሯል። አብራችሁን ቆዩ። አቶ ጌታቸው ረዳ የትግራይ ክልል አመራሮች ለመግደል ወደ ትግራይ የተላኩት የሻዕቢያ ሰራዊቶች ተደምስሷል ሲሉ ተናግሯል። አቶ ጌታቸው ይህንን ያሉት ከትግራይ ሚዲያ ሀውስ ጋር በነበራቸው ቆይታ ነው። ከሚዲያው ጋር በነበራቸው ቆይታም ወቅታዊ ፖለቲካዊ ጉዳይ አንስተው ያብራሩ ሲሆን አሁናዊ የትግል ሁኔታ በምን ደረጃ ላይ እንደሚገኝም ገልጿል። የኤርትራ ሰራዊት ከትግራይ ይወጣል ስለመባሉ ሲያብራሩም ይህ ውሸት ነው፣ እንዲያውም ሁኔታው እየሆነ ያለው በተቃራኒ ነው። የኢትዮጵያ ዩኒፎርም አስለብሰው ንጹሃን ዜጎች እንዲገደሉ በኢሳያስ ተልእኮ ተሰጥቷቸው ወደ ትግራይ ተጨማሪ ሰራዊት እየገባ ነው ሲሉም ተናግሯል። ከዚህ በፊት አቶ ጌታቸው ረዳ ገለኗል፣ ሞቷል መባሉ የሚዘከር ነው። ይህ የትላንትና መግለጫቸው አቶ ጌታቸው ረዳ ሞቷል ከተባሉ በኋላ ለሶስተኛ ጊዜ ያደረጉት ቃለ መጠይቅ ነው። ሁለተኛውን ዙር የህዳሴ ግድብ ሙሌት በተያዘው ጊዜ እንደምናከናውን ለአሜሪካ ልዑክ ገልጸናል ሲሉ አምባሳደር ዲና ሙፍቲ ተናግሯል። ከሱዳን ጋር በተያያዘ እኛ ከህዝብ ጋር ችግር የለብንም፣ ይህንን የሚያደርገው ግን ወታደራዊ ክንፍ ነው ሲሉም ተደምጧል። አምባሳደሩ ኢትዮጵያ የህዳሴ ግድብን የሁለተኛ ዙር የውሃ ሙሌት በተያዘው ጊዜ ለማከናወን የጀመረችውን ስራ በምን መልኩ እንደማታቋርጥ የኢፌዴሪ የውጭ ጉዳይ ሚኒስትር አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫቸው ከህዳሴ ግድብና ከኢትዮ ሱዳን ድንበር ጋር በተያያዘ ያሉ አለመግባባቶችን በሰላም ለመፍታት ኢትዮጵያ ዝግጁ መሆኗንም ለአሜሪካ ልዑክ መግለጻቸውን ተናግሯል። ቃል አቀባዩ አምባሳደር ዲና ለሁለተኛ ጊዜ የህዳሴ ግድብን የመሙላት ሂደት በቀጣይ ሐምሌ ወር የታቀደውን ማለት ነው እንደምናከናውን በሱዳን ለአሜሪካ መልእክተኛ ዶናልድ ቦዝ አሳውቀናል ነው ያሉት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የህዳሴ ግድብ ድርድሩን ሂደት ማስቀጠልን በተመለከተ ከአሜሪካ መልእክተኛ ጋር የተሳካ ውይይት ማድረጋቸውን አምባሳደር ዲና ጠቁሟል። የድርድሩ መንገድ መቀየር ካስፈለገም በ2015 የመርሆች ስምምነት መሰረት መሆን እንዳለበትም ነው አቶ ደመቀ ለመልእክተኛው ያብራሩት። በህዳሴ ግድብ ጉዳይ ኢትዮጵያ፣ ግብጽና ሱዳን ላለፉት አስርተ ዓመታት ያደረጉት ድርድር እስካሁን ውጤት ማምጣትም አልቻለም። ከአፍሪካ ህብረት በተጨማሪ የአፍሪካ፣ የአውሮፓ ህብረት እና የተባበሩት መንግስታት የተካተቱበት አራት አካላት በአደራዳሪነት እንዲሳተፉ ሱዳን ያቀረበችው ሀሳብም በግብጽ የተደገፈ ቢሆንም ኢትዮጵያ ግን ውድቅ አድርገዋለች። በኢትዮጵያና በሱዳን መካከል ያለው የድንበር ውጥረት በተመለከተም በሰጡት መግለጫ በርካታ ሀገሮች ከሱዳን ጋር ያለንን ነገር እንድትለውጡ ብለው ሽምግልና እያመጡ ነው ያሉት አምባሳደር ዲና፣ እኛ ከህዝብ ጋር ምንም ችግር የለብንም፣ ይህንን የሚያደርገው ግን ወታደራዊ ክንፍ ነው ብሏል። የህዝብ ለህዝብ ውይይቶችና ግንኙነቶችን ለማድረግ መታቀዱን ነው የገለጹት። በኢትዮጵያና በሱዳን መካከልም ለረጅም ዓመታት የቆየ የድንበር ውዝግብ ቢኖርም ከቅርብ ወራት ወዲህ ግን ውጥረቱ አይሏል። በኢትዮጵያ አንድ ግለሰብ ብቻውን ኩባንያ እንዲያቋቁም ተፈቅዷል። አዲሱ የንግድ ህግም ምን ይዟል? እነሆ እንዳስሷለን። የህዝብ ተወካዮች ምክር ቤት መጋቢት 16 2013 ዓ.ም ላለፉት 62 ዓመታት ሲያገለግል የቆየውን የሀገሪቱ የንግድ ህግ በመሻር በአዲስ እንደተካ በሙሉ ድምፅ ወስኗል። ይህን አዲስ የንግድ ህግ ከዚህ በፊት ከነበረው አንጻር በርካታ ለውጦች የተደረጉበት እንደሆነም ይነገራል። ለማዘጋጀትም ረጅም ጊዜ የወሰደና በርካታ ባለሙያዎችም ተሳትፈውበታል ነው የተባለው። ከቢቢሲ ጋር ቆይታ የነበራቸው አዋጁን በማርቀቅ ሂደት የተሳተፉት ከፍተኛ የህግ አማካሪ ዶክተር ታደሰ ለንጮ የህጉ መውጣት የኢትዮጵያ ምጣኔ ሀብት እንቅስቃሴን በአዎንታዊ መንገድ ለመቀየር ከፍተኛ አስተዋጽኦ አለው ብሎ ተናግሯል። ባለሙያው የህጉን መውጣት አስፈላጊነት ሲያስረዱ የሚጠቅሱት ላለፉት 62 ዓመታት ሲያገለግል የቆየውን ህጉ ከወቅታዊ የዓለም ሁኔታ ጋር አለመሄዱን ነው። የንግድ ህጉን በወጣበት የኢኮኖሚ፣ የፖለቲካ፣ የኢንቨስትመንት፣ አገራዊና ዓለም አቀፋዊ አውድ የ1952ቷ እና የ2013ቷ ኢትዮጵያ በጣም የተለያዩ ናቸው የሚሉት ዶክተር ታደሰ፣ ይህ መሆኑ ደግሞ ኢትዮጵያ ለንግድ የሚመቹ ሀገራት ዝርዝር ውስጥ በዝቅተኛ ደረጃ ላይ እንድትቀመጥ አድርጓታል ነው ያሉት። የዚህ ውጤት ደግሞ አገሪቱን በተለየ መልኩ ዋጋ አስከፍሏታል ሲሉ ተናግሯል። ኢንቨስተሮች ይህ አገር እንዴት ቀላል ነው፣ እንዴት ለንግድ አመቺ ነው የሚሉትን ነገር ስለሚያዩ ወደ ኢትዮጵያ የሚመጣው ኢንቨስትመንት ይቀንሳል ማለት ነው። ኢትዮጵያ በዓለም ላይ ያለው ካፒታል የመሳብ አቅሟንም በጣም አሳንሷታል ሲሉ ተናግሯል። አንድ ግለሰብ ለብቻው ኩባንያ መክፈት እንዲችል ተፈቅዷል ነው የተባለው። በቀድሞው የንግድ ሕግ መሰረት ኃላፊነት የተወሰነ የግል ድርጅት ለማቋቋም ቢያንስ ሁለት ሰዎች ያስፈልጋሉ። ለምሳሌ የውጭ ኩባንያዎች ኢትዮጵያ ውስጥ ኢንቨስት ሲያደርጉ አንድ ሌላ ሰው ማምጣት ይጠበቅባቸዋል ማለት ነው። ይህ ብዙ ወጪ ነው የሚያስወጣቸው፣ ከፍተኛ ጥርጣሬም ይፈጥራል ይላሉ የሕግ ባለሙያው። ከዚህም በላይ አብሮ ኩባንያው የመሰረተውን ሰው ባለመስማማት ወይም በሞት ምክንያት ለመቀየር ሲፈልግ ያለውን ሂደት አበሳ ነው ሲሉ ከባድነቱን ይገልጻሉ። ይህም የኩባንያው ቀጣይነት ጥያቄ ውስጥ የሚያስገባና አላስፈላጊ ለሆኑ ወጪዎች የሚዳርግ ነው ሲሉ ኃላፊው አክለዋል። እንደ ዶክተር ታደሰ ገለጻ ደግሞ በአገር ውስጥ ያሉ በርካታ ኃላፊነታቸው የተወሰኑ የግል ኩባንያዎች በተግባር አንድ ሰው ሆነው ሳለ ለሕጉ ሲባል ግን ተጨማሪ ሰው በባለቤትነት ይመዘገባሉ። አዲሱ የንግድ ሕግ ይህን ግዴታ አንስቶ አንድ ግለሰብ ብቻውን ኩባንያው እንዲከፍት ፈቅዷል። ይህም ሰዎች በቀላሉ ወደ ስራ እንዲገቡና ባለቤትነትን በተመለከተ ስጋት እንዳይኖራቸውም ያግዛቸዋል ያለው። በማግፉሊ የአስክሬን ሽኝት ስነ ስርዓት ላይ በተፈጠረ መረጋገጥ የ45 ሰዎች ህይወት ማለፉ ተነግሯል። ሳሚያ ሰሉሁ ሐሰን ስድስተኛ የታንዛኒያ ፕሬዝደንት ነው ቃለ መሐላ መፈጸማቸው ይታወሳል። በቅርቡ ከዚህ ዓለም በሞት በተለዩት የታንዛኒያ ፕሬዝደንት ጆን ፖምቤ ማጉፉሊ የአስክሬን ሽኝት ስነ ስርዓት ላይ በተፈጠረ መረጋገጥ የ45 ሰዎች ህይወት ማለፉን ነው የተነገረው። መረጋገጡ ባሳለፍነው እሁድ መጋቢት 12 2013 ዓ.ም በሀገሪቱ ዋና ከተማ ዳሬ ሰላም በሚገኘው የኡሁሩ ስታዲየም በነበረው የመጨረሻ አስክሬን ሽኝት ስነ ስርዓት ላይ ያጋጠመ ነው። ወደ ስታዲየሙ በመግባት የሽኝት ስነ ስርዓቱን ለመታደም ጥረት ሲያደርጉ የነበሩ ተጨማሪ 37 ሰዎች መጎዳታቸውንም ይፋ ሆኗል። በርካታ ከመግቢያ በሮች ውጭ በአጥር ጭምር በመንጠልጠል ወደ ስታዲየም ለመግባት ሲጋፉ ነበር ነው የተባለው። ይህም ጥቂት የማይባሉ ሰዎች ህጻናት ጭምር እንዲረጋገጡ በአየር እጦትም ለመተንፈስ እንዲቸገሩም ዳርጓቸዋል። የ61 ዓመቱ ማጉፉሊ በልብ ህመም ምክንያት ከዚህ ዓለም በሞት መለየታቸውና ስርዓተ ቀብራቸውን በትውልድ ቀያቸው መፈጸሙ የሚታወስ ነው። ሳሚያ ሰሉሁ ሐሰን ስድስተኛዋ የታንዛኒያ ፕሬዝዳንት ሆነው ቃለ መሐላ መፈጸማቸው አይዘነጋም። ዜናዎቻችን ይቀጥላሉ። በዓለም አነጋጋሪ ስለሆነው የዛሬ ረፋድ ዜና ልንገራችሁ። ናይኪ የሰው ደም ጠብታ ያረፈበት የሰይጣን ጫማ ላይ ክስ መስርቷል። ናይኪ ብሮክሊን የጥበብ ስራዎችን ሰብሳቢ የሆነው MSCHF ያመረተው ጫማ ላይ ነው ክስ የመሰረተው። በዚህ አወዛጋቢ ጫማ sole ላይ እውነተኛ የሰው ደም ጠብታ ያረፈበት ሲሆን የሰይጣን ጫማ በመባልም ይታወቃል። 1018 ዶላር ዋጋ የተተመነለት ይህ ጫማ የተገለበጠ መስቀል፣ አምስት ጫፍ ያለው ኮከብ እንዲሁም ሉቃስ ወንጌል ምዕራፍ 10 ቁጥር 18 የሚል የሰፈረበት ሲሆን የተሰራው ናይኪ ኤር ማክስ 97ን በማስመሰል ነው። MSCHF 666ን ጫማን ሰኞ ዕለት ከራፐር ሊል ናስ ኤክስ ጋር በመሆን ለገበያ ያቀረበው ሲሆን በደቂቃ ውስጥ ተሽጦ ማለቁም ተነግሯል። MSCHF ለገበያ የቀረበው ይህ ጥቁርና ቀይ ጫማ አርብ ዕለት ከራፐር ሊል ናስ ኤክስ ከለቀቀው Call Me by Your Name ከሚሰኘው የሙዚቃ ስራ ጋር ተገጣጥሟል። በሙዚቃ ቪዲዮ ላይ ራፐሩ ከመንግስተ ሰማያት ወደ ሲኦል ይህን ጫማ ተጫምቶ ተንሸራቶ ሲወርድም ይታያል። በሙዚቃ ቪዲዮ ላይ የቀረበው ምስልና ጫማው ላይ የሉቃስ ወንጌል ምዕራፍ 10 ቁጥር 18 ሰይጣንን ከሰማይ እንደ መብረቅ ሲወድቅ አየው የሚለውን ጥቅስ ለማስታወስም ነው። እያንዳንዱ ጫማ የናይኪን sole የያዘ ሲሆን 60 ኪዩቢክ ሴንቲሜትር ቀይ ቀለምና ከጥበብ ስራዎችን ከሚሰበስበው ድርጅት አባላት የተወሰደ ጠብታ የሰው ደምም አለበት ነው የተባለው። የስፖርት ጫማ አምራቹ ናይኪ ኒውዮርክ ለሚገኘው ፍርድ ቤት ባስገባው ክስ ላይ ይህንን ተመሳስሎ የተሰራ የሰይጣን ጫማ እንዲመረት አልፈቀድኩም ብሏል። በስተመጨረሻም የሱዳን ሽግግር መንግስትና ዋነኛው ተቃዋሚ የተፈራረሙት ስምምነት በብዙ ሱዳናውያን ዘንድ ቅሬታን ፈጥሯል። ስምምነቱ ተግባራዊ ከሆነ ሱዳን ከእስላማዊ መንግስት እንድትላቀቅም የሚያደርጋት ነው። የሱዳን ላዕላዊ የሽግግር መንግስት ሊቀመንበር ሌተናል አብዱልፈታህ አልቡርሃንና የሱዳን ህዝብ ነጻነት ንቅናቄ SPLM-N ሊቀመንበር ኮማንደር አብዱልዓዚዝ አልሄሉ በሱዳን ከሃይማኖት የተፈታ ነጻ መንግስት እንዲመሰረት ትናንት መጋቢት 19 2013 ዓ.ም ተስማምተዋል። ሁለቱ አካላት ስድስት ነጥቦች ያሉት የመሪዎች መግለጫ የደቡብ ሱዳን ፕሬዝዳንት ሳልቫኪርና የዓለም ምግብ ፕሮግራም ዴቪድ ቤዝላይ በተገኙበት በጁባ ነው የተፈራረሙት። የሀገሪቱ አንድነት፣ ነጻነትና ሉዓላዊነትን ለማስቀጠልና ለማጠናከር ሲባል ሃይማኖትና መንግስት መለያየት እንዳለበት በስምምነት መርሆች ውስጥ ተካቷል። ውድ ተመልካቾቻችን፣ ለዛሬ ቀን የያዝናቸው ዜናዎቻችን እየሰማችኋቸውን ነበሩ። በቀጣይ በሌሎች ዜናዎች እስከምንገናኝ ቸር ሰንብቱ።